የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባ ላይ በተለይም በኢኮኖሚያዊ ጉዳዮች ዙሪያ በሰጡት ማብራሪያም በበጀት ዓመቱ በተከናወኑ ተግባራት አመርቂ ውጤት መገኘቱን ገልጸዋል። በተሰራው የኢኮኖሚ የለውጥ ስራዎች በሸቀጦችና አገልግሎት ወጪ ንግድ ከ10 ቢሊዮን ዶላር በላይ ገቢ መገኘቱን ነው የተናገሩት።
ኢትዮጵያ በ2002 ዓመተ ምህረት 2 ቢሊዮን ዶላር ኤክስፖርት አድርጋ ነበር goods። ከ2002 እስከ 2012 3 ቢሊዮን ለመድረስ ትንገዳገድ ነበር። ትንሽ የቀረው በ10 ዓመት ውስጥ 1 ቢሊዮን ገደማ ነው የጨመርነው። ባለፈው ዓመትና በዘንድሮ ዓመት በሰራነው ሪፎርም በ2 ዓመት ውስጥ ከ1 ቢሊዮን ብር በላይ በመጨመር ዛሬ በ goods እና service export ከ10 ቢሊዮን ዶላር በላይ አግኝተናል። በ goods እና በ service። Goods ባለፈው ዓመት ከነበረው ዘንድሮም ጭማሪ አሳይቶ ከ4 ቢሊዮን ዶላር በላይ ኤክስፖርት ውጤት ተገኝቷል። Service ደግሞ በ25% አድጎ ከ6 ቢሊዮን በላይ አግኝተናል። ግብርና ካገኘነው ከ goods export almost 20% እድገት ያመጣው ግብርና ነው። ቡና በታሪካችን ለመጀመሪያ ጊዜ 1.3 ቢሊዮን ዶላር ኤክስፖርት አድርገናል።
በሌላ በኩል በሀገሪቱ ችግሮች ቢኖሩም በውጭ ቀጥተኛ ኢንቨስትመንት ከ3 ቢሊዮን ዶላር በላይ የመዋዕለ ንዋይ ፍሰት እንደነበርም አንስተዋል።
FDI ኢትዮጵያ ላይ መከራና ችግር ቢወራም ከባለፈው ዓመት ዘንድሮ 10% እድገት አለው። ከ3 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት ኢትዮጵያ መጥቷል። አንዳንዴ ግራ ያጋባል። ኢትዮጵያ ችግር ነው ይላሉ። በየቦታው ስትሄዱ ችግር ብሎ የሚናገሩ ሰዎች ያጣብቡታል። እንጦጦ የሞሉት እነሱ ናቸው። ኢትዮጵያ ችግር ነው ይላሉ ለኢንቨስትመንት። እኛ ብዙ ድጋፍ ባልሰጠንበትና ነገር ባላመቻቸበት ሁኔታም እያደገ ነው ያለው።
የወጪና ገቢ ንግዱን ከፍ ለማድረግ የሎጂስቲክስ አገልግሎትን ማሳደግ የመንግስት የትኩረት አቅጣጫ ነው ያሉት ጠቅላይ ሚኒስትሩም በአሁኑ ወቅት ስምንት የደረቅ ወደቦች በስራ ላይ መሆናቸውንም ገልጸዋል።
በተለያየ capacity የሚሰሩ ስምንት ደረቅ ወደቦች አሉን። በ10 ዓመት እቅዳችን ወደ 11 እናሳድጋቸው ብለናል። የእኛን አይነት የህዝብ ቁጥር ያለው ወደብ የሌለው ሀገር ዓለም ላይ የለም። ከ100 ሚሊዮን በላይ ህዝብ ኖሮት ወደብ የሌለው ሀገር የለም። ይሄ ኢኮኖሚያችን ላይ ከፍተኛ ጫና ያመጣል። በዚህ ምክንያት በሀገራችን ውስጥ ደረቅ ወደቦች እያስፋፋን እንገኛለን። ከባህር ስናመጣ አብዛኛውን ስራ በሀገር ውስጥ ለመስራት እንዲያመቸን። ምርት እያደገ ነው፣ ኤክስፖርት እያደገ ነው፣ import እያደገ ነው። በጣም important ነው ነገር። ሎጂስቲክስ ላይ ባወጣነው ስትራቴጂ መሰረት የሎጂስቲክስ ስርዓታችንን ማዘመንና ማሻሻል ካልቻል ኤክስፖርት አያድግም፣ import አያድግም፣ አጠቃላይ ኢኮኖሚ አያድግም። ምርት አለ፣ ገበያ ሊወጣ አይችልም። ሎጂስቲክስን ማጠናከር በእጅጉ ያስፈልጋል።
መንግስት ለግል ዘርፉ አስፈላጊውን ብድር ለማቅረብ እየሰራ መሆኑን ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ባንኮችም ያላቸው አቅም እያደገ መምጣቱን አንስተዋል።
ብድር ወደ መንግስት የሚሄደውን ወደ private sector እንዲፈስ ካደረግን በኋላ ከፍተኛ መነቃቃቶች ታይተዋል። የባንኮች አጠቃላይ ሀብት 2.3 ትሪሊየን ብር ደርሷል። Deposit የተደረገው ገንዘብ 1.6 ትሪሊየን ብር ነው። ቅርንጫፍ በበዛ ቁጥር፣ ደንበኛ በበዛ ቁጥር save የሚያደርገውን ቁጥር ስለሚያድግ ከዛ save ከምናደርገው ሀብት ላይ ለማበደር ትልቅ እድል እናገኛለን ማለት ነው። ዘንድሮ ለብድር የዋለው ሀብት 353 ቢሊየን ብር ነው።
እስካሁን ከፍተኛ መጠን ያለው የምግብ ምርት ከውጭ እንደሚገባ ያነሱት ጠቅላይ ሚኒስትሩም ይህንንም ሊተካ በሚችል መልኩ ማምረት እንደሚገባ አሳስበዋል።
25% የሚጠጋው የኢትዮጵያ ምግብ ነክ ነገር ከውጭ ነው እየገባ ያለው። ይሄን ተሸክመን inflation import እንዳይደረግ ማድረግ አንችልም። ሁሉ ይቅር፣ እንዴት የማንጎ juice import እናደርጋለን? ማንጎ በአንዳንድ አካባቢ ኢትዮጵያ ውስጥ ከዛፍ ላይ ወድቆ ልክ እንደ ቡና የሚለቀመው።
ልናመርት ልናስፋፋ እንችላለን። ሙዝ ላይ የጀመርነው፣ አቮካዶ የጀመርነው፣ ማንጎ የጀመርነው ጉዳይ፣ በከተማ ውስጥ ሰላጣ፣ ቆስጣ፣ በርበሬ፣ ድንች የጀመርነው ጉዳይ ቢስፋፋ ብዙ ችግር ሊያቀል ይችላል። ፖሊሲዎቻችንን መፈተሽ፣ ምርታማነትን ማሳደግና አንድ ማረጋጋት፣ ሁለት ደግሞ የሚበላ ነገር እንዲበዛ ማድረግ ይኖርብናል።
ለግብርና ዘርፍ የማዳበሪያና ሌሎች ማሽነሪዎችን ለማቅረብ እየተሰራ ሲሆን በተለይም አነስተኛ የማይክሮ ፋይናንስ ተቋማትና አበዳሪ ድርጅቶች ከ3.8 ሚሊዮን በላይ ለሚሆኑ አርሶ አደሮች ብድር መስጠታቸውን ተናግረዋል።